እንደዚህ ኢትዮጵያ እንደዚህ ዓለም
ትሆናለች ብለሽ አስበሽ አታውቅም።
ትታወቃለች ብዬ አሁን خلاص እኮ በቃ።
አጋጣሚም ደግሞ ሀገራችን ትበለጽጋለች ብሏል ዶክተር።
ነው። በአላህ ፍቃድ ኢትዮጵያ ሀበሻ ማን እንደሆነች ዓለም ያውቃል። ነገ ነው ቀናችን ኢንሻአላህ።
أقول لك شيئا، صحيح نحن لم نسكن فندقا بخمس نجوم، لكننا سكننا قلوبا ب100 نجمة.
الله أكبر.
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውዶችዬ እንዴት ናችሁ? ሰላም ናችሁ? አረ ሽካከ ነው ፍጥጥ ብላችሁ ታያላችሁ እንዴ? ቢያንስ እንደዚህ አትሉም? 10,000 like ፈልጋለሁ ማለት ነው። ሁላችሁም like አድርጉኝ እና ማለት ነው ዓለም አቀፍ የቁርአን ውድድር በኢትዮጵያ እንዳለ ታውቃላችሁ። ነገ ዓለም አቀፍ የቁርአን ውድድሩ ይጀመራል። ማን ተወዳዳሪ እንደሆነ ታውቋል። እና ማለት ነው ሰሞኑ ግብፅን ስናሸንፍ አማራው፣ ኦሮሞ፣ ትግሬው፣ ጉራጌው፣ ሰልጤው ሁሉም በአጠቃላይ ደስታውን ገልጿል። ሙስሊሙ፣ ክርስቲያኑ። አሁን ደግሞ ማለት ነው ይህንን የቁርአን ውድድር ይህ ወንድማችን አሸንፎ ኢትዮጵያን እንደሚያስጠራት ሁላችንም promotion ማድረግ አለብን። ከጎኑ እንዳለን ድጋፍ መስጠት አለብን። የበለጠ ደግሞ ኢትዮጵያውያኖች ስታዲየም ገብታችሁ ድምቀት ብዛታችሁን ማሳየት አለባችሁ። ሙስሊሞች መንቃት አለባችሁ። በተለይ share አድርጉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦች ሰላም ናችሁ? ሰላማችሁ ባላችሁበት ቦታ ብዝት ይበል። ዓለም ዳርቻ ዛሬ ኢትዮጵያ ውብ ዓለም ዳርቻ ዞረ ዞረ ሰላም አገራችን ላይ ውድቅ ብሏል።
አሚን አሚን፣ ውድቅ ብሏል እንጂ አሚን አላሁማ ውድቅ። በጣም ደስ ብሎናል። ደስ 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 ምን እንደሆነ ታውቃላችሁ? በቃ ፌስቡክ ነሽ፣ ቲክቶክ ነሽ፣ ዩቱብ ነሽ፣ ኢንስታግራም ነሽ፣ ምንድን ነሽ፣ ኢትዮጵያ ብቻ ሆነች።
ዓለም ኢትዮጵያ ሆነች።
በጣም ደስ ብሎኛል። ኢትዮጵያነቴ ሲታወቅ ስጠራ ተጠርታ አታወቅም።
አዎ ማለት እናንተ ደግሞ ልትጓጉ ትችላለች። ለምንድን ነው ኢትዮጵያ እንደዚህ ዓለም ሊያነሳ የፈለገው? ዓለም ለምንድን ነው የኢትዮጵያ ፊቱን ወደ ኢትዮጵያ ያዞረበት ነገር ምንድን ነው
ማለታቸው አይቀርም። እስከ መጨረሻ ከኛ ጋር ይሁን። ቪዲዮ በ like ጀምሩት።
በጣም
ቪዲዮአችን የሰው ደስታ የሚያስደስታችሁ በ like በ share ያስተያየቱትን comment
like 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 አድርጎ እቺ ቪዲዮ እስኪ ዱንያ ላይ እንደልትደርስ።
የምስራቅ ዜና ተሰማ፣
አይነ ኑሩ ደመቀ
የለማ
አዲስ ምዕራፍ ጉዞ
ማለሽ
ማለሻ አዲስ ምዕራፍ ጉዞ አዎ የምስራቅ ዜና ምንድን ነው የተሰማ?
ላላዝም ምንድን ነው የሚባለው? እንደዚህ ኢትዮጵያ ለዘላለም ትኑር። አይ በግራዬ ነው በቀኝ ነው። ኢትዮጵያ ለዘላለም ትኑር
ትኑር። ኢትዮጵያ ከሌለ የት ነው ሀገራችን ታዲያ?
እስቲ ወደ ቪዲዮአችን ትንሽ እንግባና ዶክተር አብይ
ታዲያ ለምንድን ነው የምስራቅ ዜና ተሰማ ያለን ማለታችሁ አይቀርም አዎ ለምንድን ነው አንደኛ ላይ እስኪ ቅርብ ጊዜ እየገቡ ታውቃላችሁ፣ ሀፍዘል ቁርአን ዳኞች ወደ አገራችን ገብተዋሉ።
እኮ ያው አሰምተናቸው
ተጨማሪም ደግሞ ትላንት ወደ ጀምራችሁ ቲክቶክ ነሽ ምንሽ ዓለም ሚዲያ በኢትዮጵያ እየደመቀች ትገኛለች።
በኳስ ምክንያት በኳስና በቁርአን ውድድር ለመጡ ሰዎች
ሁሉም ያው አስተያየት አለን። እስኪ ለመጀመሪያ እንግዶቻችን ለሀገራችንና ለጠቅላይ ሚኒስተር ምን አሉ? እስኪ እኛ ዝም ብለን ተቀምጠን እንቦጭቃለን፣ ግን ታላላቅ ሰዎች ዶክተር የምጠሩት ዓለም የምታውቁት ደግሞ ምን አሉ? እስኪ አንድ ወደ
ለመንግስታችን ማለት ነው።
ألف تحية للدكتور أبي أحمد.
Okay እንዳያችሁ ነው፣ ቪዲዮ እንዳይረዝምባችሁ ብለን ነው አይደለ? ይኸው ለጠቅላይ ሚኒስቴራችን ታዋቂና አዋቂ እንደዚህ ምስጋና ሲያቀርቡ እናያለን። ግን እኛ ደግሞ ልባችን ትንሽ የሆነ እውቀታችን ትንሽ የሆነ እናቆሽሻለን።
እናቆሽሻለን።
ዝም ብሎ ነው እነሱ ደግሞ እንደዚህ ያመሰገኑት ወይም ምን አይቶ ነው ከሀገራችን?
ያው ከሀገራችን እርግጠኛ ነኝ ያው እኛ አበሾች ሰዎችን እንግዳ መቀበል በጣም እኮ እናቅበታለን፣ ሀቅ ለመናገር ማለት ነው። እንግዳ ባይኖር ራሱ ፈገግታችን ማሻአላ ፈገግታ አለንና ያው የኢትዮጵያ እስላሞች አዲስ እንግዳዎች ሲያጎበኛቸው ምን ሲሏቸው ይሄ አይቶ እናንተ ገልባችሁ እንትን ነው ማሻአላ ትልቅ ሆቴል ውስጥ ራሱ ባትቀበሉን ራሱ
እናንተ ተዋችሁና ከኢትዮጵያ ራሱ ተርፎ አፍሪካ ራሱ ትበለጸጋለች።
ኢንሻአላህ።
አፍሪካ ራሱ በሁሉም ነገር በእምነትን በደሞ ራህርነትን በእንግዳ መቀበል ማውቃቱን ዓለም ላይ ትታወቃላችሁ አሉ እኮ።
ኢንሻአላህ ብለዋል።
እሺ ይሄ ብቻም አይደለም፣ ሌላ ቪዲዮ እንግዳችን ያሉን ደግሞ ሰምተን እንመለሳ።
ኢንሻአላህ።
እስኪ ወደ ቪዲዮ።
عن محبتكم لكتاب الله وعن أصلكم الطيب والكريم. كلكم ما شاء أنتم كتلة وحجم كبير من الخير والإيمان والصدق والمحبة. أسأل الله تعالى أن يحفظ بكم إفريقيا، لا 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 إثيوبيا، يحفظ بكم إفريقيا أنتم.
يا دكتور.
نعم.
والله كل ما بذلنا كل جهودنا.
ዶክተራችን ሆይ፣ የቱንም ያህል በአቅማችን አድርገናል ብለን የምናስበው ቢኖር እንኳ ከእናንተ ክብርና ትልቅነት አንጻር ለእናንተ ይህ የተገባ አይደለም። በጣም የወረደና ትንሽዬ ነገር ነው። ፍጹም አይገባችሁም።
أقول لك شيئا صحيح.
አንድ ነገር ልበልህ፣ እውነት ነው። አዎ እናንተ እኛን ግዙፍ የሆነ ባለ አምስት ኮከብ ሆቴል ላታሳርፉን ትችላላችሁ። ነገር ግን እኛ 100 የሚሆኑ ንጹህ ደጋግ ልቦች ውስጥ ግን አርፈናል። አላህ ይጠብቃችሁ፣ የእሱም ጥበቃ ይለያችሁ። ነገ ነው በአላህ ፍቃድ ኢትዮጵያ ሀበሻ ማን እንደሆነች ዓለም ያውቃል።
በመጀመሪያ መራ ሽክረን ያ
የዶክተር ዳኛ ዶክተር በእውቀትም ዳኛ ናችሁ።
ዶክተር ሄዳ ዳኛ ነው አይደል? ማሻአላህ። ማሻአላህ።
ማሻአላህ ተባረከላ። በዓለም ላይም ዳኛ ናችሁ።
ማሻአላህ ሽኩረን።
አገራችን ዳኛ ገባ።
ሽኩረን ሽረ መራ ሽኩረን አንጀድ እቺ ቪዲዮ እንዶ ለዛ ዶክተሩ እንደደርስ እንዶ like like ያደርጋችሁ አድርሱልኝ። መራ ሽኩረን። የሌላ ሀገር ዜጋ እኛ የሀገራችን ሲያደንቅ እኛ አበሾች የሀገራችን እናቆሽሻለን፣ እንንቃለን።
አዎ እኛ አገር ማለት እንደዚህ ናት። ሁሉም ዓለም ላይ አገራችን የምንመኝበት አገር ነበረች። እኛ አላቅም ሰው የራሱ ወርቅ እዚህ ካለ አያውቅም እኮ፣ አይ ምን እንደሆነ አይጠቀምም።
አያውቅም ሰው ጥፋቱ ራሱ አያውቅም ሰው።
በ2 ቀናት ውስጥ እንደዚህ ማለታችሁ ራሱ በጣም ገራሚ ነው።
ሱብሃንአላህ በጣም።
ሌላ ሀገር ራሱ ሲሄዱ እንደዚህ ሲሉ ሰምቼ አላቅም። እኔ ለመጀመሪያ ጊዜ ሊሆን ይችላል እንጂ አላቅም።
ሌላም እኮ ምን አሉ፣ ሁለታ ያኒ ሁለታ በደንብ ትታወቃለች ኢትዮጵያ፣ ዓለም ሁሉ ህዝብ ያውቃታ ማንነቷ ትታወቃለች አሉ። ማሻአላህ እኛ ኢትዮጵያ
በዚህ ላይም ደግሞ ኃይለኛ ዱዓ ያርጓል እኮ።
ማሻአላህ ተባረክ።
نحن لم نسكن فندقا بخمس نجوم، لكننا سكننا قلوبا ب100 نجمة.
الله أكبر أكبر يا رب.
أستغفر الله. حجم كبير من الخير والإيمان والصدق والمحبة. أسأل الله تعالى أن يحفظ بكم إفريقيا، لا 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 إثيوبيا، يحفظ بكم إفريقيا.
ዱዓችሁ ደግሞ አሚን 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 ብለናል።
ኢንሻአላህ።
ማሻአላህ ኢንሻአላህ መቅቡል፣ ይሄማ መቅቡል ነው ብለን እንቀበላለን።
አይ ወላሂ ላዚም እኛ አበሾች ማሻአላህ ሰዎች ለመቀበልም ሆነ እኔ በጣም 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 ነው ደስ ያለኝ። ወላሂ ላዚም አንድ ሰሞን በቃ የኛ አበሾች እስር ቤት ሆኖ ምናምን ህዝባችን አለቀ ሲባል ምናምን በጣም ተሰምቶ ነበር።
ከፈተና በኋላ ደግነት አለ፣ ጥሩነት ይመጣል።
ደስታ የሚመጣ የሚባል በትክክል።
ሰብሩ ማለት ነቢያችን ሰለላሁ ዐለይሂ ወሰለም እርሶ ነው ያስተማሩን ሰለላሁ ዐለይሂ ወሰለም።
ወላሂ እኔ እቺ ደስታ እቺ እንደዚህ ኢትዮጵያ እንደዚህ ዓለም
ትሆናለች ብለሽ አስበሽ አታውቅም።
ትታወቃለች ብዬ አሁን ከላስ እኮ በቃ አሁን በቃ ማዳሞች ሁሉ ራሱ ሳያከብሩን እኮ አይቀርም በቃ።
Okay።
በዚያ ከቀን ግን ትንሽ ዶክተር አብይ ላመስግን በእናትህ።
ቆይ ለመጀመሪያ ዶክተር አብይ ያሉ ነገር እንዴት ታመሰግናለሽ? እሱን አይተን ሰምተን ከዛ በኋላ እናመሰግናለን። ማመስገን ካስፈለገው ደግሞ እሺ አንድ እሱም አንድ ቪዲዮ ብለዋል እኮ፣ እስኪ እሱን አይተን ከዛ እናመሰግናለን።
እሺ በቃ።
እርግጠኛ ሆኜ እነግራችኋለሁ፣ ኢትዮጵያ ትበለጽጋለች። እኔ ስላልኩና ስለፈለግኩ አይደለም። እንደ ፈርዖን ፍላጎት ቢሆን ኖሮ ሙሴና ሕዝቦቹ አይሻገሩም ነበር። እንደ ባህሩ ቢሆን አይሻገሩም ነበር። እንዴት ትበለጽጋለች የሚለውን አብረን እናያለን። ግን ትበለጽጋለች። ለሚበለጽግ ሀገር ለምን
አዎ እውነት ነው።
አዎ።
እውነት ነው።
አዎ፣ ይሄማ እውነት ነው። ምንም ነገር ጥርጥር የለም።
በትክክል።
አንዳንድ ነገር
ትበለጽጋለች ሀገራችን።
አዎ ሊያቋርጥሽና አንዳንድ ነገር ዶክተር አብይ ያለው ነገር በፊትም ያለው ነገር አሁን እየታየች መጣች።
እውነት እየሆነች ነው።
አዎ ችግር ቢኖርም ችግር ይወጣል ኢንሻአላህ አንድ ቀን ይሄ ችግሩን ይቀራል ብለን እናስባለን። አገራችን ትበለጽጋለች። አገራችን ደግሞ አሻራ እንትን ሰማያዊ አሻራ ትሆናለች።
በእንትኖች በአታክልቶች።
አዎ።
ወላሂ።
በአታክልቶች ብቻ አይደለም፣ ሁሉም በቃ ሰማያዊ ነገር ሁሉም ድምቅ ይላል፣ ያምራል፣ ውበት አለ።
ያው በቃ ደስ ይላል። በትክክል።
ሀገራችን አውሮፓ ተራ ትገባለች ምለው ነገር ነው በአጭሩ።
ኢንሻአላህ እጅ በአንድ እኮ እንዲህ ከተያያዝን አገራችን አሁን እኮ እንኳን የውጭ ዜጋዎች ቀርቶ እኛ ዘርነት ትተን እጅ በእጅ ከተያያዝን ስደት ራሱ እኮ አንሄድም።
ኢትዮጵያ አንድ ነው ከተባለን በቃ አለቀ።
ኧረ በአላህ። በዛ ላይ እኮ ወላሂ ነው የምላችሁ፣ በእኛ እኮ ብዙ ሰዎች ይቀናሉ። ለምን ታውቃለህ? እንደኛ ሀገር ብዙ ብሔረሰቦች ያለበት ሀገር የለም። እንደኛ ሀገር ቡና ጎረቤት ተጠራርቶ የሚጠጣጣ ሰው የለም። እኛ እኮ የተለየን አመት በዓል በአንድ ስናከብር፣ የሆነ ነገር ሲል በአንድ ተያይዘን ስንወጣ፣
ችግር ሲደርስ ቶሎ ሰው ላይ መድረስ። አሁን በትላንት ወደና የወሎ ቱብ የሆነ ነገር እያስተላለፈው ነበር። እኔ እየሰማው ነበር።
ማሻአላህ ተባረካላህ።
ቁጥር ለጥፈው
ማሻአላህ።
1000 ሰው ወደ ሀገራችን ቁርአን ሊወዳደር ሊገቡ ነው። እነዚህ ሰዎች ደግሞ በእጃችሁ ምንም የለም፣ ትኬት ከቻላችሁ ገብቶ ተወዳድሮ አገራችን ታስጠራለች የሚለው ነገር አምጥቶ ነበር።
አዎ፣ live ገብቶ
24 ውስጥ 24 ሰዓት ውስጥ
400,000 ሱብሃንአላህ።
የተነየተ ተውና በእጅ ከች የገባ ብር የ1100 ሰው በለጠ ማለት ነው። የተነየተ ደግሞ ስንት ይሆናል ገና አልታወቅም ማለት ነው።
ማሻአላህ።
እኛ ችግር ስንደርስ ቶሎ ችግራችን ምንፈታ ሰው ነን።
አዎ ማሻአላህ። ግን እኛ አበሾች ችግር ሰው ሲደርስበት ለመድረስ አንደኛ ነን።
ራስ በራሳችን
ግን ትንሽ የሚያናደኝ ግን ታውቃለህ፣ ዘርነትን ለምንድን ነው የማይተዉት?
እቺ ዘርነት ኢንሻአላህ አንድ ቀን ይቆማል ብለን እናስባለን። በዚህ አጋጣሚም ደግሞ ሀገራችን ትበለጽጋለች ብለዋል ዶክተር።
ኢንሻአላህ ትበለጽቃለች። ወላሂ ላዚም።
ኢንሻአላህ ትበለጽጋለች። እርሶም ከልብ እናመሰግናለን።
እድሜን አላህ ያስረዝመው፣ ከሙሲባ ከሸረኛ አላህ ይጠብቅህ።
እንግዳችን እንደዚህ ተቀብሎ እንደዚህ ማያታችን ራሱ አንድ ተስፋ ነው። ነገ ደግሞ ምን እንደሚሆን አይናቅም። ነገ እሁድ ነው፣ በጉጉት እየጠበቀን ነው።
አሁን ሀገራችን በቁርአን አሁን ካለ ቁርአን ውድድር ሲመጡ እኮ በቃ ካለ ዓለም ኢትዮጵያ ትታወቃለች እኮ በቃ ማሻአላህ። በኳስ ደግሞ ታወቀች። በአሁን ደግሞ በቁርአን።
አዎ በኳስ።
ስለዚህ ዶክተር አብይ የምታቋሹ ሰዎች ተቆጠቡ፣ ወላሂ ላዚም ተቆጠቡ።
እንደኛ አገር ደግሞ ቅናት ያሉ ሰዎች አይተናል። ትላንትና ትላንትና አይደለም እንደ እኛ እንደ ተራ ሰው እያዩ ነበር።
መስር አበዱ እኮ። መስሮች
በቃ እንደ ሰው እያዩ አልነበረም። እቺ ኢትዮጵያ በእግራ እግር ራሱ እንረግጣለን የሚለው ነገር አስቦ ነበሩ። ግን እነሱ ያሰቡ ደግሞ አላህ ያለውን ደግሞ አይተሻል አይደለም? እነሱ እንደውም ቢያንስ 1-2 አይሆንም 2-0 አይቶ የማይታወቅ መሰር ማለት በእግር ኳስ እንደ አፍሪካ ታዋቂ ነች።
አላህ ያለውና ጠንካራ መንግስት መኖር አላህ ተደሰቱ ሲል
ሰው ዝም ብሎ አያሸንፍም። እነሱ ሲያሸንፉ ነው ያየ። በዚህ ምክንያትም ደግሞ እነሱ እያበዱ እየሰደቡ ነው ያሉት። ምንም ማድረግ አይቻልም።
ማሌሽ።
ለእናንተ አላህ ሂዳያ ይስጠው እንላለን። እነሱም ደግሞ ለእኛ አዎ ለእኛ ጥሩ ነገር እንደሊመኙ እናሳስባችኋለን።
ኢንሻአላህ ዋንጫ ወስደን ነው። ኢንሻአላህ ውዶች እንግዲህ በዱዓችሁ እንዳትረሱ። ነገም ኢንሻአላህ በቁርአን አንደኛ ውድድር የሚወጣው አበሻ ነው። ኢንሻአላህ በዱዓችሁ እቺ ቪዲዮ ደግሞ ሰው ላይ እንደልደርስ like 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 share ከከበራችሁ like እና comment እያደረጋችሁ ሰው ላይ እንደሊወጣ አድርጎልን። አዱንያ ማወቅ አለባት እስላም ነገ መስቀል አደባባይ ላይ ውድድር እንዳለ ኢትዮጵያ ላይ አዱንያ ማወቅ አለባት።
ስታዲየም ላይ
ወይኔ እንደው ምን አለበት እኔ በኖርኩ ወረቢካ።
ስታዲየም ላይ እንዳትቀሩ እንላለን። ነገ ደግሞ ደስታችን ከዚህ የበለጠ ሊሆን ይችላል።
ኢንሻአላህ።
ነገ እስከምንገናኝ ድረስ አላህ የዛ ሰው ይበለን።
ሰላም አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።